ኢትዮጵያ ከቀጣይ የሶማሊያ የሰላም ማስከበር ተልዕኮዎች ላለመውጣት የምታደርገው ጥረት ይሳካ ይሆን? ድፍን አንድ ዓመትን ሊያስቆጥር ጥቂት ወራት የቀሩትን የኢትዮጵያንና የሶማሊላንድን ስምምነት ተከትሎ ከኢትዮጵያ ጋር ከመጎራበጥ አልፋ ከባድ ፖለቲካዊና ወታደራዊ ፍጥጫ ውስጥ የገባችው ሶማሊያ ካሁን በኋላ ለሰላም ማስከበር ተልዕኮዎች በሚል በግዛቶቿ የሚሰማራ የኢትዮጵያ ጦር እንደማይኖር ካሳወቀች ሳምንታት ተቆጠሩ። ሞቃዲሾ ለወታደራዊና ለወደብ አገልግሎቶች የሚውል የባህር መዳረሻ በርን ለማግኘት በሚል ከሶማሊላንድ ጋር የተደረገው ስምምነት በሉዓላዊና ግዛታዊ አንድነቴ ላይ የተቃጣ ጣልቃ ገብነት ነው በሚል ስምምነቱን ውድቅ አድርጋ በአጸፋዊ እርምጃዎች መንቀሳቀስ ከጀመረችም ውላ አድራለች። ስምምነቱ ለሀገራት የሉዓላዊነትን ክብርና የነጻነትን አክሊል ከሚያቀዳጁ ዓለም አቀፍ ሕግጋት የተቃረነ ነው በሚል በሉዓላዊነቷ ላይ የተቃጣ ጥቃት አድርጋ እንደምትወስደው ደጋግማ ስታስታውቅም ነው የከረመችው። እንዲህ አይነቱ እርምጃ በምንም አይነት መንገድ ልትታገስ እንደማትችል በማሳሰብም ኢትዮጵያ እጇን እንድትሰበስብና ከስምምነቱ ራሷን እንድታገል፣ ሉዓላዊ ሀገር ከሆንኩ ቆየው ለምትለው ሶማሊላንድም አንዳችንም የምትሰጠው እውቅና እንዳይኖር ስታሳስብና ስታስጠነቅቅም ይኸው ወርሃ መስከረም ባጅቶ አዲሱ ዓመት ጠባ። ይህ የማይሆን ከሆነ ደግሞ ሉዓላዊና ግዛታዊ አንድነታችንን ለማስጠበቅ ወታደራዊውን ጨምሮ የትኛውንም እርምጃ እንወስዳለን በሚል ቁንጮ የሀገሪቱ ባለስልጣናት ጭምር ሳይቀሩ ሲናገሩም ነው የሚደመጡት። በአፍሪካ ቀንድ ቀጣና የሚኖረውን ቀጣይ የፖለቲካና የኃይል አሰላለፍ ሁኔታ በእጅጉ እንደሚበይን እየተነገረለት የሚገኘውን ይህን አነጋጋሪ ስምምነት በማውገዝ ሳይገቱም ከአሁን በኋላ ሰላም ለማስከበር በሚል በሶማሊያ ግዛቶች የሚሰማራ የኢትዮጵያ ጦር እንደማይኖር ሲናገሩም ነው የተደመጡት። ይህን በየአጋጣሚው የሚንጸባረቀውን ውጥናቸውን ከዳር ለማድረስ ይበጃል ያሉትን ዲፕሎማሲያዊና ወታደራዊ የትብብር እርምጃ መውሰድ ከጀመሩም ጥቂት የማይባሉ ቀናት ተቆጥረዋል። ለዚህም ኢትዮጵያ ታሪካዊ ጠላቶች በሚል ከፈረጀቻቸውና ዲፕሎማሲያዊ ቅራኔ ካላቸው ግብፅንና ኤርትራ መሰል ሀገራት ጋር መስራት አብሮ ሽርጉድ ማለትም በፕሬዚዳንት ሐሰን ሼክ መሐሙድ በሚመራው የሶማሊያ መንግስት በኩል የተያዘ ስትራቴጂ ስለመሆኑ ተስተውሏል። ከሀገራቱ ጋር የሁለትዮሽ ግንኙነቶችን ለማጠንከር ያስችላሉ የተባሉ ስምምነቶችን ከማድረግ ባለፈ ለወታደራዊ ትብብር የሚሆኑ ስምምነቶችን ማድረግም በሶማሊያ መንግስት በኩል የተያዘ ተመራጭ ፖለቲካዊና ዲፕሎማሲያዊ ስልትም ሆኗል። ለዚህም ከወራት በፊት ወደ ግብጽ ካይሮ አቅንተው የነበሩት ፕሬዚዳንት ሐሰን ሼክ ማህሙድ ከፕሬዚዳንት አልሲሲ ጋር ተወያይተው ተፈራረምን ያሉትን ወታደራዊ ስምምነት ማሳያ ሆኖም ይጠቀሳል። በስምምነቱ መሰረት በሉዓላዊነቷማ ፍጹም አልደራደርም ስትል ለምታሞካሻት ሶማሊያ የቁርጥ ቀን ደራሽ መሆኗን ለማሳየት ዛቻና ማስጠንቀቂያ አዘል መግለጫዎችን ጭምር በማውጣት ሽርጉድ ስትል የከረመችው ግብጽም ሰላም አስከባሪ በሚል ስም ወታደሮቿን ወደ ሞቃዲሾ ለመላክ እምብዛም ጊዜ አልወሰደባትም። ከመጪው ወርሃ ጥር ጀምሮ በሚኖረው የድህረ አትሚስ የአፍሪካ ህብረት የሰላም ማስከበር ተልዕኮ የኢትዮጵያን ሰላም አስከባሪ ኃይል ተክቶ ይንቀሳቀሳል የተባለለት በሺዎች የሚቆጠር የግብጽ ጦር ሞቃዲሾ መድረሱም የብዙዎችን ቀልብ ገዝቶ ሲያነጋግር ከርሟል። ከጦሩ ቀድሞ በአውሮፕላን ተጓጉዞ በመርከብም እየተጫነ ሞቃዲሾ የደረሰ ከባባድ ጦር መሳሪያና ተተኳሽ ሲራገፍ መታየቱም ብዙዎችን እያነጋገረ ያለ ጉዳይ ነው። ሆኖም ጉዳዩ ሸቀጥ የማራገፍን ያህል የቀለለ ሆኖ አልተገኘም። ነቀፋና ትችትን ከየአቅጣጫው እያስተናገደም ይገኛል። የግብፅን የወትሮ እንቅስቃሴና ከኢትዮጵያ ጋር ያላትን በቅራኔዎች የተሞላ ግንኙነት የሚያስታውሱ አንዳንድ የጂኦፖለቲካና የዓለም አቀፍ ግንኙነት ጠበብቶችም ሁኔታው በቸልታ የሚታይ እንዳልሆነ ሲናገሩ ተደምጠዋል። እንቅስቃሴው በወታደሮቹና በጦር መሳሪያዎቹ ላኪና ተቀባይ ሀገራት ሲባል ከሚደመጠው ይልቅ ኢትዮጵያን የመክበብና ዙሪያ ገባውን የማስጨነቅ ዓላማ እንዳለው የሚናገሩ በዝተዋል። ይህ መሆኑ ግን ወትሮም ቢሆን ሰላም የራቀውን የአፍሪካ ቀንድ ቀጠናም ይበልጥ ከማተራመስና ለተጨማሪ ቀውስ ከመዳረግ ያለፈ ነገር እንደማይኖረው ሲናገሩ እየተደመጡም አልታጡም። ይህ የኢትዮጵያ ጦር በቀጣይ በሚደረጉ የሰላም ማስከበር ተልዕኮች እንዳይካተት በሶማሊያ በኩል የሚደረገው ጥረት ገና ባይለየለትም ሊፈጥር የሚችለው መንገራገጭ እንደሚኖር ግን በእጅጉ ይጠበቃል። ጉዳዩ ሶማሊያ ስላለች ብቻ የሚፈጸም እንዳልሆነ ደጋግማ ያስታወቀችው ኢትዮጵያም የቀጠናውም ሆነ የጎረቤቷ ሰላም እንደሚያሳስበውና እንደሚመለከተው አንድ አካል አያገባሽም ልትባል እንደማይገባም አስታውቃለች። በሶማሊያም ሆነ በቀጠናው የሚያንዣብብ ከባድ የሽብርተኝነትና አክራሪነት ስጋት እንዳለ በመጠቆምም በቀጣይ የሚኖረው የሰላም ማስከበር ተልዕኮ በሶማሊያ ብቻ የሚወሰን እንዳልሆነ፣ ይልቁንም ሌሎችንም የሚመለከታቸውን ቀጠናዊና አህጉራዊ ተቋማትን እንዲሁም የዓለም አቀፉን ማህበረሰብ ይሁንታና አጋርነት የሚፈልግ ጉዳይ እንደሆነ በቀድሞ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነብዩ ተድላ በኩል መገለጹም ይታወሳል። ይህ ካልሆነ ሀገራዊ ፍላጎቷ አደጋ ላይ ሲወድቅና ግዛታዊና ሉዓላዊ አንድነቷን አደጋ ላይ የሚጥል እንቅስቃሴ ሲደረግም በቸልታ እንደማትመለከትም ነው ኢትዮጵያ ደጋግማ ያስታወቀችው። ከዓመታት በፊት ዋጋ ከፍላ ያጸናችው የሶማሊያ ሰላም ሲደፈርስና የሕዝቦቿ ኑሮ ሲናጋ ዝም ብላ ልትመለከት እንደማትችልም በይፋ ማሳወቋም የቅርብ ጊዜ ትዝታ ነው። ለሶማሊያ ሀገር መሆንና ለዜጎቿ ሰላም ሲባል ከባድ መስዋዕትነት የከፈለው ጦሯም በክፉ መነሳቱን የተቃወመችው ኢትዮጵያ ይህን የሶማሊያን እርምጃ በቸልታ እንደማትመለከተው በመግለጽና ብሔራዊ ጥቅሟን የሚጻረሩ ኃይሎችን መጋበዙ እንዲቆም በማሳሰብ በብሔራዊ ደህንነቷ ላይ አደጋ የሚደቅንን የትኛውንም አካል እንደማትታገስ አሳስባ ማስጠንቀቂያ አዘል መልእክትን ማስተላለፏም አይዘነጋም። ሁኔታው በሌሎች ደጋፊነት የመታበይ ስሜት ስለመሆኑ ገልጸው ስለ ጉዳዩ መግለጫ የሰጡት የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴም መታበዩ እስኪተነፍስ የትዕግስትና የሰላም ጥሪያችን የሚቀጥል ይሆናል ሲሉ መናገራቸውም ይታወሳል። በጸጥታ ማስከበር ተልዕኮዎቹ ተሳተፍንም አልተሳተፍንም ቀጠናው ለኢትዮጵያ የአደጋ ምንጭ መሆን የለበትም ያሉት ሚኒስትሩ የጸጥታ ስጋት አይሆንም ብሎ ማሰብ ግን ተላላነት ነው ሲሉም ነበር የተናገሩት። በሶማሊያ ከፍተኛውንና 60% የሚሆነውን የሰላም አስከባሪ ኃይል የምትይዘው ኢትዮጵያ መሆኗን በማስታወስም ሶማሊያ ከጸብ አጫሪ ድርጊቶቿ ታቅባ ንግግርን እንድታስቀድምም ጠይቀዋል። በድህረ አትሚስ በሶማሊያ የሚኖረው የሰላም አስከባሪ ኃይል ስምሪት በቂ ጊዜ ተወስዶ በጥንቃቄ መከናወን እንዳለበት ትኩረት ሰጥተው ያብራሩት አንጋፋው ዲፕሎማት ሰራዊቱ ከሶማሊያ ሕዝብ ጋር የቆየ ቁርኝትና የተሳሰረ ግንኙነት እንዳለውም ነበር ጉዳዩን በማስመልከት በሰጡት መግለጫ ያስቀመጡት። አምባሳደር ታዬ ይህን በማስመልከት ከሚመለከታቸው ቀጠናዊና አህጉራዊ ተቋማት እንዲሁም ዓለም አቀፉ ማህበረሰብ በሚል የወል ስያሜ ከሚጠሩ አንዳንድ ሀገራት ጋር መነጋገር ከጀመሩም ቀናትን አስቆጥረዋል። ለዚህም ከአሁን ቀደም የተደረጉትን ጨምሮ ከሰሞነኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ጎን ለጎን ወደ ኒውዮርክ በተጓዘው የኢትዮጵያ ልዑክ በኩል የሚደረጉ ውይይቶች ማሳያዎች ናቸው። በጠቅላላ ጉባኤው እየተሳተፈ የሚገኘው የኢትዮጵያ ልዑክ መሪ አምባሳደር ታዬ አጽቀሥላሴም ከጉባኤው ጎን ለጎን ከተለያዩ ሀገራት ዲፕሎማቲክ ተወካዮችና ዓለም አቀፍ ተቋማት መሪዎች ጋር መወያየታቸውም ተሰምቷል። ታሪክ ቀያሪ ስለመሆኑ የሚነገርለት የተባበሩት መንግስታት ድርጅት መዋቅራዊ ማሻሻያ ወይም ሪፎርም የአፍሪካን እውነተኛ ውክልና እንዲያረጋግጥ በጉባኤው መክፈቻ ላይ ባደረጉት የደቂቃዎች ንግግር የጠየቁት የውጭ ጉዳይ ሚኒስትሩ ከአልጄሪያ፣ ከደቡብ ሱዳን፣ ከቻይና፣ ከኡጋንዳ፣ ከሩዋንዳ፣ ከግሪክ፣ ከሴራሊዮንና ከህንድ የውጭ ጉዳይ ሚኒስትሮች እንዲሁም ከተባበሩት መንግስታት ድርጅት የሰላም ግንባታና ፖለቲካዊ ጉዳዮች ረዳት ዋና ጸሐፊ ሮዝመሪ ዲካርሎ፣ ከአሜሪካ የውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ረዳት ዳይሬክተር ሞሊፊና ከተባበሩት መንግስታት ድርጅት የሰላም ኦፕሬሽን ረዳት ዋና ጸሐፊ ዣን ፒየር ለክሮይ ጋር ስለመወያየታቸውም ከጉባኤው ስፍራ እየወጡ የሚገኙ መረጃዎች አመልክተዋል። ይህም አንጋፋው ዲፕሎማትና ቡድናቸው በሚያገናኛቸው የጋራ ጥቅም ጉዳዮች ላይ በኒውዮርክ አግኝቶ ያናገራቸው አቻ የዲፕሎማቲክ አካላት ቁጥር በአስራዎቹ እንደሚቆጠር የሚያሳይ ነው። ምንም እንኳን ቡድኑ ስለ ጎረቤት ሀገራት የሚያነሳው የሰላምና መረጋጋት ጉዳይ ቢኖርም የጋራ ትኩረትን ይሻሉ በሚል የተወያየባቸው ዋና ዋና ጉዳዮች ሲጠቃለሉ ግን ከሁለት የበለጡ አይደሉም። እነሱም በድህረ አትሚስ በሶማሊያ የሚኖረው የሰላም አስከባሪ ኃይል ስምሪት አቅምና አቋም ምን ይምሰል የሚለውንና በስድስት ሀገራት ተፈርሞ የጸደቀውን የአባይ ተፋሰስ ሀገራት የትብብር ማዕቀፍን ቀጣይ ዕጣ ፈንታ እየተመለከቱ ናቸው። ከሚመለከታቸው የተባበሩት መንግስታት ድርጅት የሰላምና ፖለቲካ አመራሮችም ጋር ሆነው ተለዋጭ አባል ሆነው የጸጥታው ምክር ቤት ከሚቀላቀሉት ሀገራት የውጭ ጉዳይ ሚኒስትሮች ጋር ስለ አሁናዊ የአፍሪካ ቀንድ የፖለቲካ ሁኔታም የተወያዩት አምባሳደር ታየም ስለ ሶማሊያ ሁኔታና በድህረ አትሚስ የሚኖረው የሰላም ማስከበር ተልዕኮ ጥንቃቄን እንደሚሻ በወጉ አስረድተው ኢትዮጵያ ሽብርተኝነትን ለመዋጋት ስላላት ቁርጠኝነት በአጽንኦት ስለመነጋገራቸውም ተገልጿል። ቀጣናው ሽብርተኝነት በተንተራሰው የሰላምና መረጋጋት እጦት ባዋለደው ቀውስ እየተናጠ በሚገኝበት በዚህ ያልተረጋጋ ወቅት በውጭ ኃይላት የሚደረጉ የጦር መሳሪያ አቅርቦቶች መጨረሻ ከአሸባሪዎች እጅ መውደቅ ሊሆን እንደሚችል በማሳሰብ ስጋታቸውን በአንክሮ ስለማስረዳታቸውም ነው የተነገረው። ይህ በዞርዋራው በቀጣይ ሰላም ማስከበርና የጸረ ሽብርተኝነት ተልዕኮች በዘርፉ የካበተ ልምድና ተሞክሮ ያላት ኢትዮጵያ እንደምታስፈልግ ለማሳየት የተሄደበትን ርቀት የሚያሳይ ነው። በግብታዊነት የሚወሰዱ እርምጃዎች ቀጠናውን እንዴት ዳግም ለከፋ የቀውስ አዙሪት ሊዳርጉት እንደሚችሉ በማሳየት በቀጣይ ስምሪቶች የኢትዮጵያን አስፈላጊነት ብቻም ሳይሆን ሊተካ የማይችል ሚና እንዳላት በዲፕሎማሲያዊ ቋንቋ መነገሩንም ያመለክታል። ሆኖም ይህ ስለ ስመ ገናናው የኢትዮጵያ የሰላም ማስከበር ታሪክ በማስረዳት ብቻ የሚቆም ሳይሆን የቀጣይ ተልዕኮች አካል ሆኖ ለመቀጠል የሚያስችል ዲፕሎማሲያዊ ግፊትንና በወጉ ማግባባትን አሳምኖ ከጎን ማሰለፍንም የሚጠይቅ ነው። ይህ ደግሞ በዓለም አቀፍ የግንኙነት መስክ የሀገራት አቅምና ችሎታም ወይም diplomatic might የሚለካበት አንዱ መንገድ ነው። ከዚህ አንጻር ለዓመታት የካበተ ልምድ ባላቸው ጉምቱ ዲፕሎማቶች እጅ ስለመውደቁ የሚነገርለት የኢትዮጵያ ዲፕሎማሲና የውጭ ግንኙነት አሸንፎ ሀገሪቱን በሶማሊያ ለሚኖሩ ቀጣይ የሰላም ማስከበር ተልዕኮዎች ያበቃ ይሆን የሚለውም የብዙዎች ጥያቄ ነው። ምላሹን ከ3 ወራት በኋላ የጎርጎሮሳውያኑ አዲስ ዓመት ሲባጅ ወርሃ ጥር ላይ እናገኘዋለን። እስከዚያው ግን መልካም በዓል።